ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። የዕለታዊ ስፖርታዊ ጉዳዮቻችን ከዚህ እንደሚከተለው ወደ እናንተ ማስደመጣችንን እንጀምራለን። ትላንትና በተደረጉ የጨዋታ መርሃ ግብሮች አህዱ ብለን የምንጀምር ይሆናል። ታላቁ ተወዳጅ የእንግሊዝ ፕሪምየር ሊግ በ15ኛ ሳምንት የጨዋታ መርሃ ግብሩ በትላንትናው ዕለት ቀጥሎ የተከናወነበትም አጋጣሚ ነበር። በነገራችን ላይ ትላንትና ኤቨርተን ከሊቨርፑል ሊያደርጉት የነበረው የጨዋታ መርሃ ግብር በጉዲሰን ፓርክና አቅራቢያዋ በነበረው ከባድ አውሎ ንፋስ ምክንያት የጨዋታ መርሃ ግብሩ እንግዲህ ከ postponed ለመደረግም ተገዷል፣ ወይም ደግሞ ወደ ሌላ ጊዜ የተላለፈበትም አጋጣሚ አለ። ሌላኛው ቪላ ፓርክ ላይ አስቶን ቪላ ከሳውዝሃምፕተን የተገናኙበት ጨዋታ ነበር። ዦአን ዱራን አሁንም አስደናቂ ብቃቱን ባሳየበት የጨዋታ እንቅስቃሴ አስቶን ቪላ 1-0 በሆነ ውጤት የጨዋታ መርሃ ግብሩ ማሸነፍ የቻለበትም አጋጣሚ አለ። ዦአን ዱራን በ24ኛው ደቂቃ ላይ ተቀዳሚዋን ጎል እንግዲህ ማስቆጠር ችሏል። በዚህ ውድድር ዓመት በአጠቃላይ በ22 ጨዋታ 9 ጎሎችን ማስቆጠር የቻለበትም አጋጣሚ ተመልክተናል። የዓመቱ እንግዲህ ይሄ ኮሎምቢያዊው የአጥቂ መስመር ተሰላፊ ተጫዋች በዚህ ውድድር ዓመት በአስቶን ቪላ ቤት እጅግ አንጸባራቂ የሚባሉ ብቃቶችን እያሳየ ይገኛል። በሊጉ ብቻ እንደዚሁም ልዩነት ፈጣሪ ከሚባሉ ተጫዋቾች መካከል አንደኛው ነው። ያው የሚያገኛቸው የመጫወቻ ደቂቃዎች አነስተኛ እንደሆኑ ይታወቃል። እየተቀየረ እየገባ ነው የጨዋታ መርሃ ግብሮችን የሚያደርገው። አስቶን ቪላ ይህንን ተጫዋች እንግዲህ ከቺካጎ ፋየር በ2022፣ በ2023 17 ሚሊዮን ፓውንዶችን ከፍሎ ነበር ወደ ስብስቡ መቀላቀል የቻለው። ነገር ግን ተጫዋቹ በፕሪሚየር ሊጉ በዚህ ውድድር ዓመት ብቻ በ15 የጨዋታ መርሃ ግብሮች አምስት ጎሎችን ማስቆጠር ችሏል። ከተጠባባቂ ወንበር እየተነሳ በአውሮፓ ቻምፒየንስ ሊግ በአምስት ጨዋታ ሁለት ጎሎች እንደዚሁም ያስቆጠረበትም አጋጣሚ አለ። ያው በቦታው ኦሊ ዋትኪንስ መኖሩን ተከትሎ እንግዲህ የመጀመሪያ ተመራጭ አጥቂ ይሆናል አይደለም የሚገኘው። ተቀይሮ በሚገባባቸው ወይም ደግሞ በቋሚነት በሚጫወትባቸው አጋጣሚዎች ጎሎችን ያስቆጥራል። ትናንትና እስከ 58ኛው ደቂቃ ሜዳ ውስጥ ቆይታ ማድረግ ችሎ ነበር። ለአስቶን ቪላ እንግዲህ አንድ ጎል አስቆጥሮ አስቶን ቪላም በዛ ውጤት ጨዋታውን አጠናቆ በሊጉ ወደ ስድስተኛ ደረጃ ከፍ እንዲል ያደረገበትንም አጋጣሚ እንደዚሁም ተመልክተናል። ብሬንትፎርድ ኮሚኒቲ ስቴዲየም ላይ ብሬንትፎርድና ኒውካስትል ጨዋታቸውን አድርገው ነበር። ኒውካስትል ዩናይትድ በሰሞን ቀን ጨዋታ ከሊቨርፑል ጋር 3 አቻ በሆነ ውጤት መርሃ ግብራቸውን ካጠናቀቁ በኋላ በብዙ መልኩ ተጠባቂ ከነበሩ ክለቦች መካከል አንደኛው ነበር። በጨዋታው እንግዲህ ትላንትና በብሪያን ምቤሞ ጎል አማካኝነት በ8ኛው ደቂቃ ብሬንትፎርድ ጎል አስቆጥረው ቀዳሚ መሆን የቻሉበትም አጋጣሚ አለ። በነገራችን ላይ ብሪያን ምቤሞ በዚህ ውድድር ዓመት በአጠቃላይ ዘጠነኛ ጎሉ ማስቆጠር ችሏል። 11 የጎል አስተዋጽኦችን ነው ማከናወን የቻለው። እንግዲህ ይሄ የካሜሮን ብሔራዊ ቡድን የፊት መስመር ተሰላፊ ተጫዋች የ25 ዓመቱ አጥቂ ታዲያ እንግዲህ በ season ኡ በፕሪሚየር ሊጉ ብቻ ያሳያቸው እንቅስቃሴዎችን መለስ ብላችሁ ስትመለከቱ እጅግ አስደናቂ የሚባል ዓመትን እያሳለፈ ይገኛል። ዘጠኝ ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለው በዚሁ በፕሪሚየር ሊጉ ነው። በአጠቃላይ በ17 ጨዋታዎችም እንግዲህ በእንግሊዝ ውድድሮች ብቻ ማለት ነው፣ በፕሪሚየር ሊጉና በእንግሊዝ ኤፍኤ ካፕ 17 ጨዋታዎችን አድርጎ ያደረጋቸው ጎል አስተዋጽኦችም ወደ 11 ከፍ አድርጓል። ይህንም የተጫዋቹን quality በእጅጉ ያሳያል የሚሉ ሀሳቦች እንዲነሱ አድርጓል። አሌክሳንደር አይዛክ ትላንትናም ጎል አስቆጥሯል። ኒውካስትል ወደ አቻነት የመለሰች ጎል ማስቆጠር የቻለው ስዊድናዊው አጥቂ ሰባት ጎሎችን በ season ኡ አስቆጥሮ ሶስት ለጎል የሆኑ ኳሶችን በአጠቃላይ አመቻችቶ ማቀበል የቻለበትና 10 የጎል አስተዋጽኦችን ማበርከት የቻለበትም አጋጣሚ ነበር። በጨዋታው 28ኛው ደቂቃ ላይ ዮአን ዊሳ ጎል አስቆጥሮ እንግዲህ ብሬንትፎርድ መሪ መሆን ችሎ ነበር። ከዊሳ ጎል መቆጠር ከ5 ደቂቃዎች በኋላ ሃርቪ ባርነስ ጎል አስቆጥሮ ወደ አቻነት ቢመልሳቸውም በሁለተኛ አጋማሽ እንግዲህ ናታን ኮሊንስ በ56ኛው ደቂቃ ላይ ማርክ ፍሌከን ያመቻቸለትን ኳስ እንግዲህ ወደ ጎልነት ቀይሮ ቡድኑ 3-2 እንዲመራ ማድረግም ችሎ ነበር። ከዛ በኋላ ኬቨን ሼዲ በጨዋታው እንግዲህ በ73ኛው ደቂቃ ላይ ፋቢዮ ካርቫሎን ተክቶ ወደ ሜዳ የገባው ኬቨን ሼዲ ጎል አስቆጥሮ የጨዋታ እንቅስቃሴው በብሬንትፎርድ 4-2 አሸናፊነት እንዲጠናቀቅ አድርጓል። በነገራችን ላይ ኬቨን ሼዲም ይሄ የ23 ዓመቱ ጀርመናዊ የአጥቂ መስመር ተሰላፊ ተጫዋች በዚህ የውድድር ዓመት ላይ ጥሩ የሚባል መነቃቃቶችን እያሳየ ነው የሚገኘው። ጎሎችንም እያስቆጠረ ይገኛል። በአጠቃላይ በ18 ጨዋታ አምስት ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትንም አጋጣሚ እንደዚሁም ተመልክተናል። ያው ተጫዋቹ እንግዲህ ከፍራይቡርግ በ25 ሚሊዮን ፓውንድ ነበር ወደ ብሬንትፎርድ ማቅናት የቻለው። በ2023 2024 የውድድር ዓመት ላይ ነበር ወደ ብሬንትፎርድ ያመራው። በፕሪሚየር ሊጉ ብቻ አራት ጎሎችን አስቆጥሮ አንድ ለጎል የሆነ ኳስ አመቻችቶ አቀብሏል። በእንግሊዝ ፉትቦል ሊግ ካፕ ወይም ደግሞ በካራባኦ ካፕ በሶስት ጨዋታ አንድ ጎልና አንድ assist ማስመዝገብ የቻለበትም አጋጣሚ ነበር። ለማንኛውም ብሬንትፎርድ ኒውካስትል ዩናይትድን 4-2 በሆነ ውጤት ማሸነፍ ችሏል። ደቡባዊ ለንደን ላይ ክሪስታል ፓላስን ያስተናገደው ማንቸስተር ሲቲ አሁንም በአቻ ውጤት የጨዋታ መርሃ ግብሩን አጠናቋል። ጆሴ ፔፕ ጋርዲዮላ ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ምንድን ነው ያሉት? አሁን ላይ እንግዲህ ህመማችን አይሏል የሚል ሀሳብንም ሰጥቷል። የስቃይ ቀናቶችን እያሳለፍን እንገኛለን የሚል ሀሳብንም ሰጥቷል። እንግዲህ በዳንኤል ሙኖዝ አማካኝነት በአራተኛው ደቂቃ የተቆጠረችው ጎል እንግዲህ ተቀዳሚ የክሪስታል ፓላስ ጎል ነበረች። በ30ኛው ደቂቃ ኤርሊንግ ሃላንድ ጎል አስቆጥሮ በድጋሚ እንግዲህ ማንቸስተር ሲቲ ወደ አቻነት ቢመለስም ላክሮክስ በ56ኛው ደቂቃ ላይ ጎል ማስቆጠር ችሏል። ዊሊ ሂውዝ በጨዋታው ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበልም የቻለበት አጋጣሚ አለ። ከበርናርዶ ሲልቫ የተሰጠውን ኳስ ሪኮ ሊዊስ በ68ኛው ደቂቃ ወደ ጎልነት ቀይሮ እንግዲህ አቻ ቢያደርግም ሪኮ ሊዊስ በነገራችን ላይ በጨዋታው በ84ኛው ደቂቃ በሁለት ቢጫ ካርድ ከሜዳ በቀይ የወጣበትም አጋጣሚ ተመልክተናል። እንግዲህ በእንግሊዝ ፕሪሚየር ሊግ ተጠባቂ የነበረው የማንቸስተር ሲቲና የክሪስታል ፓላስ ጨዋታ በብዙ መልኩ ነበር አይደል? በብዙ መልኩ ይጠበቅ ነበር ይሄ ጨዋታ። እንደ ምክንያት የምናነሳቸው እጅግ በጣም ብዙ ነገሮች ቢኖርም ጆሴ ፔፕ ጋርዲዮላ አሁን ላይ ቲማቸውን እንግዲህ በመነቃቃት እንቅስቃሴ ውስጥ እንዲቀጥል ለማድረግ የተቻላቸውን በሙሉ እያደረጉ ነው የሚገኘው። ግን ደግሞ እንደ team ም ስትመለከቱት አሁን ማንቸስተር ሲቲ የአሸናፊነት ስነ ልቦና ራሱ ያለው ቡድን እየመሰለ አይደለም የሚገኘው። ከጨዋታው መጠናቀቅ በኋላም እንግዲህ አስተያየቱን የሰጠው ጋርዲዮላ ተመሳሳይ ሀሳቦችን ነው ያነሳው። እንደ ምክንያትነት ያነሳው እንግዲህ ቲማችን አሁን ላይ እጅግ በጣም መጥፎ የሚባሉ ቀናቶችን እያሳለፈ ነው። እነዚህ መጥፎ ቀናቶች፣ እነዚህ የጨለማ ጊዜያቶች ወደ ብርሃን ይቀየራሉ። የሰቆቃ ጊዜያችንም እንደዚሁ ወደ ፌሽታና ወደ ደስታ የሚቀየርበት ጊዜም ይኖራል የሚል ሀሳቡን ሰጥቷል። በተለይ ቡድን ያለ በቆመ ኳስ ላይ እጅግ በጣም እየተቸገረ ነው የሚገኘው የሚል ሀሳብንም ሰጥተዋል። የተጫዋቾች ጉዳት ውጤታቸው ላይ እንግዲህ ተጽዕኖ ማሳደሩን እንደዚሁም አያይዘው የሰጡበትም አጋጣሚ አለ። ሰባት ቋሚ ተጫዋቾች ጉዳት ላይ ናቸው የሚገኙት። በዚህም እንግዲህ አሁን ላይ ውጤት ብናጣ ብዙ የሚያስገርም ነገር አይደለም፣ ወደ አሸናፊነት በቅርቡ እንመለሳለን የሚል ሀሳብን ሰጥተዋል። የውድድር ዘመኑ እንግዲህ ከባድ መሆኑንም ደጋግሞና እያነሱ ነው የሚገኘው ጆሴ ፔፕ ጋርዲዮላ። ለማንኛውም ማንቸስተር ሲቲ ትናንትና የጨዋታ መርሃ ግብሩን ከክሪስታል ፓላስ ጋር በአቻ ውጤት አጠናቋል። በነገራችን ላይ ከክሪስታል ፓላስ ጋር ባደረጓቸው ጨዋታዎች ባለፉት 3 ዓመታት ወደ ደቡባዊ ለንደን ተጉዘው እንግዲህ ወደ ሴልኸርስት ፓርክ ስቴዲየም ማለት ነው አሸንፈው መጥተው አያውቁም። ባለፉት 3 ዓመታት የጆሴ ፔፕ ጋርዲዮላ ቡድን እንደ team ስትመለከቱት ከሜዳ ውጭ የሚፈትነው ሜዳ የት ነው ከተባለ የክሪስታል ፓላስ ሜዳ እንደሆነ ይታወቃል። ለማንኛውም በፕሪሚየር ሊጉ ትናንትና በአቻ ውጤት አጠናቀዋል። ማንቸስተር ዩናይትድ በኦልትራፎርድ በኖቲንግሃም ፎረስት እንግዲህ የተሸነፈበትን አጋጣሚ ተመልክተናል። ባለፉት 3 አስርተ ዓመታት ማንቸስተር ዩናይትድ በኦልትራፎርድ በኖቲንግሃም ፎረስት ምንም አይነት ሽንፈትን አስተናግዶ አያውቅም ነበር። አሁን ላይ እንግዲህ በሮበን አሞሪም ስር እየተመራ ማንቸስተር ዩናይትድ ሽንፈትን ያስተናገደበትን አጋጣሚም ተመልክተናል። በእርግጥ ማንቸስተር ዩናይትድ እየተሸነፈም ተስፋ ሰጭ የሚባሉ እንቅስቃሴዎችን እያሳየ ነው የሚገኘው የሚሉ ሀሳቦች በሌላኛው ጎራ እንዲሰነዘሩ እያደረገ የሚገኝ የጨዋታ አቀራረብ በሮበን አሞሪም ስር እየተመለከትን ነው። እሳቸው አንዳንዴም እብደት የተሞላባቸው ውሳኔዎችንም ሲወስኑ እየተመለከትን እንገኛለን። በአሁኑ ሰዓት ላይ ማንቸስተር ዩናይትድ ውጤት ማምጣት ወይም ውጤት ማጣቱ ላይ አይደለም እያተኮረ የሚገኘው። ሮበን አሞሪም ይህንን የጨዋታ መርሃ ግብር እንግዲህ እንደ pre-season እየተመለከቱት ነው የሚል ሀሳብንም በርካቶች የሚሰጡ እየተመለከትን እንገኛለን። ለምሳሌ ትላንትና በነበረው ጨዋታ ላይ እንግዲህ በሰሞን ቀን ጨዋታ እጅግ አስደናቂ የነበረው፣ ተቀይሮ ገብቶም በጣም ቆንጆ የሚባል performance ማሳየት የቻለው ኑሳይር ማዝራዊ በጨዋታው እንግዲህ ተጠባባቂ ወንበር ላይ ነበር የተቀመጠው። ነገር ግን ዲያጎ ዳሎት በጨዋታው በቋሚነት መርሃ ግብሩን እንዲጀምር ያደረጉበትም አጋጣሚ ወይም ደግሞ ሙሉ 90 ደቂቃ ዲያጎ ዳሎት ሜዳ ውስጥ ቆይታ እንዲያደርግ የፈቀዱበትም አጋጣሚ አለ እና ዩናይትድ በሶስት ተከላካዮች ነበር የጀመረው። ሊሳንድሮ ማርቲኔዝ፣ ማቲያስ ደሌት እና ሌኒ ዮሮ ነበሩ በጨዋታው ላይ እንግዲህ በ back three የሮበን አሞሪም team እንዲጀምር ያደረጉት። ነገር ግን ማርቲኔዝ በዚህ የውድድር ዓመት ላይ ውድ አድማጮች እጅግ በጣም የተዳከመ ዓመትን እያሳለፈ ይገኛል። የ26 ዓመቱ የአርጀንቲና ብሔራዊ ቡድን የመሀል ተከላካይ ሊሳንድሮ ማርቲኔዝ በትናንትናውም ጨዋታ እንግዲህ ማንቸስተር ዩናይትድ ላይ ሁለት ጎሎች እንዲቆጠሩ የበኩሉን ድርሻ የተወጣ ተጫዋች ነው ብሎ መናገር እጅግ በጣም ያስደፍራል። በጨዋታው ላይ የመጀመሪያው ጎል ሲቆጠርም እንደዚሁም ደግሞ የሶስተኛው ጎሉን እንግዲህ ክሪስ ውድ ሲያስቆጥረው ቆሞ ነበር ሲመለከት የነበረው፣ ቲያትር የሚያይ ነበር የሚመስለው ማርቲኔዝ። በተለይ የሶስተኛው ጎል እንግዲህ የክሪስ ውድ ጎል ሲቆጠር እጅ በደረቱ ሆኖ ነበር ኳሱን ሲመለከተው የነበረው። ወይም ደግሞ አንድሬ ኦናናም በትናንትናው የጨዋታ መርሃ ግብር ይሄ ወደ መጥፎ የሚባል performance ኡ የተመለሰበት አጋጣሚ ነበር። ባለፈው season ላይ እጅግ ደካማ የሚባል ዓመትን ማሳለፉ ይታወቃል አንድሬ ኦናና እና ዘንድሮም እንግዲህ ከአንዳንድ ጨዋታዎች ላይ የሚያሳያቸው እንቅስቃሴዎችን ስትመለከቱ የባለፈው ዓመት አንድሬ ኦናና ወይም ደግሞ መጥፎ ዓመትን ያሳለፈው አንድሬ ኦናና እንዳይመለስ ያሰጋል የሚሉ ሀሳቦችም እንዲሰነዘሩ አድርጓል። በትናንትናው ጨዋታ እንግዲህ በተለይ በጨዋታው ላይ ጎሎችን በማስቆጠር ረገድ ተቀዳሚ የነበሩት ኖቲንግሃም ፎረስቶች ነበሩ። ገና በመጀመሪያው በ90 ሰከንዶች ውስጥ ነበር ጎል ማስቆጠር የቻሉት። በሰርቢያ ብሔራዊ ቡድን የመሀል ተከላካይነት ሚና በሚወጣው በኒኮላ ሚሊኮቪች አማካኝነት ባስቆጠሩት ጎል አማካኝነት ነበር እንግዲህ ከ1-0 መምራት የቻሉት። ይሄ የ27 ዓመቱ የሰርቢያ ብሔራዊ ቡድን የመሀል ተከላካይ በዚህ የውድድር ዓመት ላይ እንግዲህ አንድ ጎል ማስቆጠር ችሏል። አንድ ለጎል የሆነ ኳስም አመቻችቶ ማቀበል የቻለበትም አጋጣሚ አለ። ከኒኮላ ሚሊኮቪች ጎል መቆጠር በኋላ ራስመስ ሆይሉንድ በጨዋታው ላይ እንግዲህ የ21 ዓመቱ ዴንማርካዊው አጥቂ ጎል ማስቆጠር ችሏል። በዚህ ዓመት በነገራችን ላይ ራስመስ ሆይሉንድ እጅግ በጣም አስደናቂ የሚባል performance ን እያሳየ ነው የሚገኘው። ተጫዋቹ ኳስና መረብን ለማገናኘት የተቸገረ አይደለም የሚገኘው፣ ጎል ለማስቆጠር ዝግጁ የሆነ ይመስላል። ከአታላንታ በ2023 2024 75 ሚሊዮን ፓውንድ ወጥቶበት ፊርማውን ያደረገው እንግዲህ ይሄ ወጣቱ የአጥቂ መስመር ተሰላፊ በዚህ ዓመት በፕሪሚየር ሊጉ ሁለት ጎሎችን አስቆጥሯል። እንደዚሁም ደግሞ በዩሮፓ ሊግ የጨዋታ መርሃ ግብር ሶስት ጎሎችን ማስቆጠር ችሏል። በአጠቃላይ እንግዲህ ስትመለከቱት አምስት ጎሎችን ማስቆጠር የቻለበትም አጋጣሚ አለ። ወደ ጎል አስቆጣሪነቱ እየተመለሰ የሚገኝበትም ሁኔታ ነበር። ነገር ግን ሞርጋን ጊብሰን ዋይት በ47ኛው ደቂቃ ላይ እንግዲህ ጎል አስቆጥሮ ከሁድሰን ኦዶይ የተሰጠውን ኳስ ቲሙን በድጋሚ እንግዲህ መሪ ማድረግ የቻለበትን አጋጣሚ ተመልክተናል። ሞርጋን ጊብሰን ዋይት ከጨዋታው መጠናቀቅ በኋላ አንድ አስተያየት ሰጥቶ ነበር። እኔ ኳሱን ስመታው አንድሬ ኦናና ይይዘዋል ብዬ ነበር። የአንድሬ ኦናናን credit ማሳነስ አልፈልግም። ግብ ጠባቂው እጅግ በጣም ትልቅ ስም ያለው ወይም ደግሞ ትልቅ ዝና ያለው ግብ ጠባቂ ነው አንድሬ ኦናና። እኔ ኳሱን የመታሁት ፊት ለፊት ነበር። ያው አንድሬ ኦናና save ያደርገዋል ብዬ ጠብቄ ነበር። ነገር ግን ያልሆነም፣ ኳሱ እየዞረ ስለሄደ አንድሬ ኦናና ላይ ለመቆጠርም ተገዷል። ጎሉን በማስቆጠር ደስተኛ ብሆንም ነገር ግን አንድሬ ኦናና ደግሞ ትልቅ ግብ ጠባቂ መሆኑን መዘንጋት የለብንም የሚል ሀሳቡንም ሰጥቷል። ሞርጋን ጊብሰን ዋይት ትላንትና ልዩነት ፈጣሪ ነበር። ለክሪስ ውድ ጎል መቆጠር ምክንያት ነበር። እንደዚሁም ደግሞ ራሱም አንድ ጎል አስቆጥሮ በጨዋታው ላይ እንግዲህ ከ team ኡ የበላይነትን እንዲወስድ አድርጓል። ከጨዋታው በኋላ እንግዲህ በርካታ ሀሳቦች ተነሱ ቢገኙ ብሩኖ ፈርናንዴስ በነገራችን ላይ 61ኛው ደቂቃ ላይ ጎል ማስቆጠር ችሏል። ያው የሞርጋን ጊብሰን ዋይት ጎል ሲቆጠር ብሩኖ ፈርናንዴስ በስኬንች ነበር ለሌኒ ዮሮ ኳስ አቀብላለሁ ብሎ እንግዲህ ሌኒ ዮሮ ተነጥቆ ወይም ደግሞ ብሩኖ ፈርናንዴስ በትክክል ለሌኒ ዮሮ ኳሱ ማድረስ ስላልቻለ በተቃራኒ ቡድን እግር ስር ገብታ ኳሷ ለመቆጠር የተገደደችው። ከጨዋታው መጠናቀቅ በኋላ ሩበን አሞሪም ስለ ጨዋታው እንደዚሁም ተያያዥ ጉዳዮችም አስተያየታቸውን የሰጡበትም ጉዳይ አለ። ብዙሃኖችን ያነጋገሩ አስተያየቶችንም እየሰጡ ይገኛሉ። ሩበን አሞሪም ስለ ጨዋታው እንደዚሁም ደግሞ ስለ team ወቅታዊ ሁኔታዎች ማለት ነው። እሳቸው ምንድነው የሚሉት? እንግዲህ ጨዋታው እጅግ በጣም ከባድ ነው። በማንቸስተር ዩናይትድ አሰልጣኝነት እንግዲህ ምናልባትም የተፈተንበት የጨዋታ መርሃ ግብርም ሊሆን ይችላል። ብዙ የጎል እድሎች አልነበሩንም። ነገር ግን ከባድ ጨዋታን አሳልፈናል። ረዥም ጉዞዎች ስለሚጠብቁን አሁንም ለማሻሻል እንዲረዳን ጨዋታዎችን ማሸነፍ መቻል አለብን ሲሉም እንግዲህ አስተያየታቸውን ሰጥተዋል። በክለቡ ያደረጉት አጀማመር እንግዲህ ያልተጠበቀ አይደለም። በክለቡ የጀመርኩት ጅማሮ የተጠበቀ ነበር። እንደዚህ አይነት ውጤት እንደሚያጋጥምን አስቀድሜም ተናግሬ ነበር የሚል ሀሳብንም ሰጥተዋል። ይህንን ያሉበት ዋነኛ ምክንያት እንግዲህ ማንቸስተር ዩናይትድ የተዳከመ የሚባል የቡድን መዋቅር እንዳለው ስለሚያውቁ በተደጋጋሚ ጊዜ ኤቨርተንን 4-0 ሲያሸንፉ ራሱ እኔ ኤቨርተንን አራት ጎል አስቆጥረን አሸንፈን በቡድን የጨዋታ አቀራረብ አልረካሁም የሚል ሀሳብ ደጋግሞ ሲሰጡ እንደነበር ይታወቃልና የማንቸስተር ዩናይትድ team አሁን የታሰበበትና የታቀደበት ሆኖ እንዲቀርብ እንጂ ደመነፍሳዊ የቡድን መዋቅር እንዲኖረው አይፈልጉም የሚሉ ሀሳቦችም ተነስተዋል። ለማንኛውም የሰሞን ቀን የጨዋታ መርሃ ግብሮችን እንዴት የተመለከታችኋቸው ትገኛላችሁ? ወደ ተወዳችሁ ቻናላችን ቤተሰቦች እስኪ ሀሳባችሁን አካፍሉ። ለማንኛውም የፕሪሚየር ሊግ የዛሬ ጨዋታዎችን እንግዲህ ወደ በኋላ ላይ ደግሞ ስጠቁማችሁ የጨዋታ ግምቶቻችሁንም እንድታካፍሉን በአክብሮት ከወዲሁ በመጋበዝም ጭምር ነው። ትናንትና በላሊጋ የጨዋታ መርሃ ግብር የተደረጉ ነበሩ። ተጠባቂዎቹን ብቻ እስኪ ልጠቁማችሁ። ሪያል ቤቲስን የጋበዘው ባርሴሎና እንግዲህ በጨዋታው ፍጹም የጨዋታ የበላይነት ቢኖረውም 62% የኳስ ቁጥጥር የበላይነትን ቢይዝም እንግዲህ በጨዋታው 2 አቻ በሆነ ውጤት መርሃ ግብሩን ለማጠናቀቅ የተገደደበትን ሁኔታም ተመልክተናል። ሮበርት ሌዋንዶስኪ በ39ኛው ደቂቃ ላይ ባስቆጠራት ጎል አማካኝነት እንግዲህ ባርሴሎና 1-0 ይመራ ነበር። እንደዚሁም ደግሞ ይሄ 36 ዓመቱ ፖላንዳዊ አጥቂ በዚህ የውድድር ዓመት በ21 ጨዋታ በአጠቃላይ 23 ጎሎችን አስቆጥሮ 25 የጎል አስተዋጽኦችን ማድረግ የቻለበትም አጋጣሚ አለ። ይሄ 1 ሜትር ከ85 ሴንቲሜትር የሚረዝመው የፖላንድ ብሔራዊ ቡድን የፊት መስመር ተሰላፊ ተጫዋች እንግዲህ በባርሴሎና ቤት ነገሮች ቀኝ በቀኝ እየሆኑለት የሚገኝ ተጫዋች ነው። ነገር ግን የሌዋንዶስኪ ጎል ከተቆጠረ በኋላ ባርሴሎና የመጀመሪያ 45ን እየመራ ወደ መልበሻ ክፍል ማምራት ችሎ ነበርና የአርጀንቲና ብሔራዊ ቡድን የመሀል ሜዳ ተሰላፊ የሆነው ጆቫኒ ሎሴልሶ በጨዋታው ላይ እንግዲህ በፍጹም ቅጣት ምት ጎል አስቆጥሮ በጨዋታው ላይ እንግዲህ የ28 ዓመቱ አርጀንቲናዊ ወደ አቻነት መለሳቸው ሪያል ቤቲስን። ከዛ በኋላ እንግዲህ ባርሴሎና ጎል ለማስቆጠርም የቻለው በ82ኛው ደቂቃ ላይ ከላሚን ያማል የተሰጠውን ኳስ እንግዲህ ወደ ግብነት ቀይሮ ነበር። ፌራን ቶሬስ 2-1 በሆነ ውጤት ባርሴሎና እንዲመራ ማድረግም የቻለው። በጨዋታው እንግዲህ ከቪክተር ሮኬ የቀድሞ የባርሴሎና ተጫዋችን ተክቶ ወደ ሜዳ መግባት የቻለው እንግዲህ የአጥቂ መስመር ተሰላፊው ተጫዋች 19 ዓመቱ አሳኒ ዳዮኒ በጨዋታው ላይ እንግዲህ ጎል አስቆጥሮ የሪያል ቤቲስ ቡድን ጨዋታውን በ2 አቻ መርሃ ግብር እንዲያጠናቅቅም አድርጎታል። ባርሴሎና በነገራችን ላይ ከሪያል ማድሪድ የነበረውን የነጥብ ልዩነት ማስፋት የሚችልበትን እድል ሳይጠቀምበት ቀርቷል። ባርሴሎና ነጥብ መጣሉን ተመልክቶ ወደ ሜዳ የገባው ሪያል ማድሪድ ደግሞ ከሜዳ ውጭ ተጉዞ ዢሮናን ጋብዞ በጨዋታው 3-0 በሆነ ውጤት አሸንፎ መውጣት የቻለበትንም ሁኔታ ተመልክተናል። ጁዲ ቤሊንግሃም በ36ኛው ደቂቃ ላይ እንግዲህ ጎል አስቆጥሮ ቀዳሚ ማድረግ ቻለ። በ55ኛው ደቂቃ ላይ ጁዲ ቤሊንግሃም አመቻችቶ ያቀበለውን ኳስ እንግዲህ ከአርዳ ጉለር ወደ ግብነት መቀየር የቻለበትም አጋጣሚ ነበር። በማድሪድ በኩል መጥፎ ዜና እንግዲህ በ60ኛው ደቂቃ ጁዲ ቤሊንግሃም ጉዳት አስተናግዶ በዳኒ ሴባዮስ ከሜዳ ተቀይሮ ወይም ደግሞ ለመውጣት የቻለበትንም አጋጣሚ ተመልክተናል። ለማንኛውም የጁዲ ቤሊንግሃም ጉዳት ምን ይመስላል በሚለው እስካሁን update የተደረጉ መረጃዎች የሉም። ወደ በኋላ ላይ እንግዲህ መረጃዎች የሚለቀቁ ከሆነ ለእናንተ የምናደርስ ነው የሚሆነው። በ62ኛው ደቂቃ ኪሊያን ምባፔ ጎል አስቆጥሮ እንግዲህ የማድሪድን መሪነት ወደ 3 ከፍ ማድረግ የቻለበትም አጋጣሚ አለ። እንግዲህ በኪሊያን ምባፔ ጎል ላይ እንግዲህ ሉካ ሞድሪች አመቻችቶ ማቀበል የቻለበትም አጋጣሚ አለ። 11ኛ ጎሉ ነው በአጠቃላይ ማስቆጠር የቻለው በሪያል ማድሪድ መለያ። እንግዲህ በ21 ጨዋታ 11 ጎሎችን አስቆጥሮ ሁለት ለጎል ኳሶችን አመቻችቶ ማቀበል የቻለበት አጋጣሚ አለ። ጁዲ ቤሊንግሃም ጉዳት እንዳስተናገደ እየነገርኳችሁ ነበርና ሌላኛው ተከላካይ እንግዲህ ከፊላዲ ሜንዲ በጨዋታው ላይ ሌላ ጉዳት ያስተናገደ ተጫዋች ነው። ይሄ ይሄ የግራ መስመር ተመላላሽ ተጫዋች 81ኛው ደቂቃ ላይ ሜዳውን ለቆ ለመውጣት የተገደደበትም አጋጣሚ አለ። ማድሪድ በጉዳት ምክንያት እየታመሱ ከሚገኙ ክለቦች መካከል አንደኛው ነው። በትላንትናው ጨዋታ ኦሬሎ ቹዋሜኒ በመሀል ተከላካይ ሚናነት ነበር በጨዋታው ላይ ማሳተፍ የቻሉት። በዚህም እንግዲህ ምናልባት ካርሌቶ አሁንም የተጫዋቾች እጥረት እንዳለባቸው በደንብ እያሳዩ ይገኛሉ። በጣሊያን ሴሪያም ዤኗ ከቶሪኖ 0-0 ጨዋታቸውን ሲያጠናቅቁ ጁቬንቱስ ከቦሎኛ ጋር ያደረገውን ጨዋታ እንግዲህ 2 አቻ በሆነ ውጤት ማጠናቀቅ ችሏል። ሮማ ከሌቼ ጋር የጨዋታ መርሃ ግብሩን አድርጎ ነበር። በጨዋታው ላይ እንግዲህ 4-1 በሆነ ውጤት ማሸነፍ የቻለበትም አጋጣሚም ተፈጥሯል። ሮማ ትላንትና በሰፊ የጎል ልዩነት አሸንፏል። በጀርመን ቡንደስሊጋ ባየር ሌቨርኩሰን ከሲትፖል ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ሲያሸንፍ ባየር ሙኒክ ሄርኔምን 4-2 አሸንፏል። አይንትራክት ፍራንክፈርት ከኦግስበርግ ያደረጉት ጨዋታ 2 አቻ በሆነ ውጤት የተጠናቀቀ መርሃ ግብር ነው። ሆልስታይን ኪልን የጋበዘው አርቢ ላይፕዚግ 2-0 በሆነ ውጤት ሲያሸንፍ ቦሩሲያ ሞንቸግላድባን የጋበዘው ዶርትሙንድ ደግሞ 1-1 በሆነ ውጤት ጨዋታቸውን ማጠናቀቅ ችለዋል። በፈረንሳይ ሊግ 1 ሞናኮ ቱሉዜን 2-0 ማሸነፍ ችሏል። ኒስ ሌ ሃርቬን 2-1 ሲያሸንፍ ደግሞ ኦሎምፒክ ሊዮን ከሜዳ ውጭ ተጉዞ አንገርስን ጋብዞ ነበር። በጨዋታው ላይ እንግዲህ ከነ ሚካው ታዴዝ ደምቀው ባመሹበት የጨዋታ እንቅስቃሴ እነ ሪያን ቸርኪ፣ ታግላፊኮ ጎል ባስቆጠሩበት የጨዋታ እንቅስቃሴ እጅግ በጣም አስደናቂ ሆኗል። ኦሎምፒክ ሊዮን በጨዋታው እንግዲህ ከ3-0 በሆነ ውጤት አሸንፎ መውጣት የቻለበትም አጋጣሚ እንደዚሁም ተመልክተናል። ወደ ዛሬ ጨዋታ መርሃ ግብሮቻችን በቀጥታ የምወስዳችሁ ነው የሚሆነው። ዛሬ በታላቁ በተወዳጁ እንግሊዝ ፕሪሚየር ሊግ የ15ኛ ሳምንት ተጠባቂ ጨዋታዎችም ቀጥለው ይደረጋሉ። እንግዲህ ከ11 ሰዓት ሲል ፉላም ክራቨን ኮቴጅ ላይ ከአርሰናል ጋር የሚያደርጉት የጨዋታ መርሃ ግብር በብዙ መልኩ የሚጠበቅ ታላቅ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ አርሰናል የሚያሸንፍ ከሆነ ከመሪው ሊቨርፑል ያለውን ነጥብ ልዩነት ወደ 4 ለጊዜውም ቢሆን ማጥበብ የሚችልበትም አጋጣሚ አለ። ሚኬል አርቴታ ከጨዋታው አስቀድሞ እንግዲህ በነበራቸው press conference የተለያዩ ሀሳቦችን ሲያነሱ ነበር። እንግዲህ ካነሷቸው ነጥቦች መካከል ዋነኛዎቹ ምንድን ናቸው? በቡድናቸው ውስጥ እንግዲህ ከሪካርዶ ካላፊዮሪና ጋብሪኤል ማጋሌሽ በዛሬው ጨዋታ ይሰለፋሉ አይሰለፉም የሚለው ጉዳይ እስካሁን ምንም አይነት ቁርጡን እንዳላወቁና በጨዋታው ላይ መመልከት ወይም ደግሞ መጠበቅ እንደሚጠበቅባቸው ለደጋፊዎች ወይም ደግሞ ለጋዜጠኞችም ሀሳባቸውን የሰጡበት ጉዳይ አለ። አርሰናል ከሜዳ ውጭ ተጉዞ እንግዲህ ከፉልሃም ጋር የጨዋታ መርሃ ግብሩን የሚያደርግበትም አጋጣሚ አለ። የማርኮ ሲልቫ ፉልሃም በዚህ ውድድር ዓመት እጅግ አስደናቂ የሚባል ዓመትን እያሳለፈ ይገኛል። ለምሳሌ እንደው የዛሬውን ጨዋታ በአሸናፊነት ቢያጠናቅቅ በደረጃ ሰንጠረዡ አምስተኛ ደረጃ መቀመጥ የሚችልበት እድል አለው። ከአርሰናል ጋር የሚያደርጉት የጨዋታ መርሃ ግብር በመካከላቸው ያለው የነጥብ ልዩነት የ6 ነጥብ ልዩነት ብቻ ነው ያለው በአርሰናልና በፉልሃም። ፉልሃም ምን ያክል ጥሩ ጊዜን እያሳለፈ እንደሆነ ለመጠቆም እንጂ ፉልሃም አርሰናል ያሸንፋል ወይም ደግሞ ፉልሃምና አርሰናል በተመሳሳይ ደረጃ ላይ ነው የሚገኙት የሚለውን ሀሳብ ለማንሳት አይደለም። ነገር ግን ፉልሃም ምን ያክል አስደናቂ ጊዜ እያሳለፈ እንደሚገኝ በዚህ መመልከት ትችላላችሁ። በፕሪሚየር ሊጉ ጥሩ ተፎካካሪ ሆኗል። ባለፉት አምስት የጨዋታ መርሃ ግብር አንድ ሽንፈትን ብቻ ነው ማስተናገድ የቻለው። በ season ኡ እንግዲህ ጥሩ የሚባል እንቅስቃሴን እያደረገ ነው። በአጠቃላይ በፕሪሚየር ሊጉ አራት ጨዋታዎችን ተሸንፎ አራት በአቻ አጠናቆ ስድስት ጨዋታዎችን አሸንፎ በ22 ነጥብ ነው በአሁኑ ሰዓት ዘጠነኛ ደረጃ ላይ በፕሪሚየር ሊጉ መቀመጥም የቻለው። ለማንኛውም ይህም ጨዋታ እንግዲህ ተጠባቂ ጨዋታ ነው። ውድ አድማጮች እናንተም የጨዋታ ግምቶቻችሁ እንድታካፍሉን በአክብሮት እንጋብዛችኋለን። ኢፕስዊች ታውን በሜዳው በተመሳሳይ ሰዓት እንግዲህ ከበርነመዝ ጋር ይገናኛሉ። ኪንግ ፓወር ላይ ደግሞ ሌስተር ሲቲ ከብራይተን ኤንድ ሆቭ አልቢዮን የሚያደርጉት ጨዋታ ይጠበቃል። ምሽት 1 ሰዓት ከ30 ሲል ቶተንሃም ስፐርስ በሜዳው ከቸልሲ ጋር የሚያደርጉት ጨዋታ ይጠበቃል። እንግዲህ ከአንጌ ፖስቴኮግሉ በተለይም በውድድር ዓመቱ ላይ ቲማቸው ጥሩ የሚባል ጊዜን እያሳለፈ ነው ብሎ መናገር አይቻልም። በተለይ ከሜዳ ውጭ በሚያደርጉት የጨዋታ መርሃ ግብር ሁለት ጨዋታዎችን ብቻ ነው ያሸነፈው በዚህ የውድድር ዓመት፣ ማንቸስተር ዩናይትድን 3-0 እንደዚሁም ደግሞ ማንቸስተር ሲቲን 4-0። ከማንቸስተር ከተማ ክለቦች ውጭ እንግዲህ ማሸነፍ አልቻለም። አሁን ግን በሜዳው ነው የጨዋታ መርሃ ግብሩን የሚያደርገው። ባለፉት አምስት ጨዋታ ሁለት ጨዋታዎችን ተሸንፎ ሁለት ጨዋታዎችን አሸንፎ በአንድ ጨዋታ በአቻ ውጤት አጠናቋል። አንጌ ፖስቴኮግሉ በ season ኡ እንግዲህ ሁለት ጨዋታዎችን በአቻ ውጤት ሲያጠናቅቅ ስድስት ጨዋታ ተሸንፎ ስድስት ጨዋታ አሸንፎ በ20 ነጥብ 11ኛ ደረጃ ላይ መቀመጥ የቻለበትን ሁኔታ እየተመለከትን እንገኛለን። አንጌ ፖስቴኮግሉ እንግዲህ ቲማቸውን እየመሩ ከኢንዞ ማሬስካው ቸልሲ ጋር ነው የሚገናኙ። ቸልሲ ያው በ28 ነጥብ ሁለተኛ ደረጃ ላይ እንደተቀመጠ ይታወቃል። ባለፉት አምስት ጨዋታዎች ሽንፈትን አላስተናገደም። በ season ኡ ሁለት ጨዋታዎችን ብቻ ነው የተሸነፈው። በአራት ጨዋታዎች እንግዲህ በአቻ ውጤት አጠናቆ ስምንት ጨዋታዎችን ደግሞ ማሸነፍ የቻለበትም አጋጣሚ አለ። የተቃራኒ ቡድኖች ላይ እንደዚሁም ደግሞ በርከት ያሉ ጎሎችን ከሚያስቆጥሩ ክለቦች መካከል አንደኛው ነው። 31 ጎሎችን ማስቆጠር ችሏል። በፕሪሚየር ሊጉ የቸልሲን ያክል ጎል ማስቆጠር የቻለው እንግዲህ ብሬንትፎርድ ብቻ ነው። ከዛ ውጪ 31 ጎሎችን ማስቆጠር የቻለ አንድም ቡድን የለም። 31 ጎል አስቆጥሮ 15 ጎሎችን አስተናግዶ እንግዲህ በአጠቃላይ በ16 የጎል difference ከአርሰናል ከፍ ብሎ በፕሪሚየር ሊግ ሁለተኛ ደረጃ ላይ ተቀምጧል። የዛሬውን ጨዋታ የሚያሸንፍ ከሆነ ደግሞ ነጥቡን ወደ 31 ከፍ አድርጎ ከሊቨርፑል ለጊዜውም ቢሆን በ4 ነጥብ ልዩነት መቀመጥ የሚችልበትም አጋጣሚም አለ። ይህንም ጨዋታ እንግዲህ በተመሳሳይ እንደ አርሰናሉ ጨዋታ ሁሉ የጨዋታ ግምቶቻችሁ እንድታካፍሉን ስንል በአክብሮት እንጋብዛችኋለን። በላሊጋው ዛሬ ተጠባቂ ጨዋታ አንድ መርሃ ግብር አለ። አትሌቲኮ ማድሪድ ምሽት 5 ሰዓት ሲል ዋንዳ ሜትሮፖሊታኖ ላይ ከሲቪያ ጋር የሚያደርጉት ጨዋታ ይጠበቃል። በጣሊያን ሲሪያ እንደዚሁም ደግሞ ናፖሊ 4:45 ሲል ከላዚዮ ጋር የሚያደርጉት ጨዋታም ተጠባቂ ነው። ከዛ አስቀድሞ 8 ሰዓት ከ30 ሲል ፊዮረንቲና ከካግላሪ የሚያደርጉት ጨዋታም ሌላኛው እንግዲህ ተጠባቂ መርሃ ግብሮች መካከልም ይገኙበታል። በፈረንሳይ ሊግ 1 የዛሬ ተጠባቂ ጨዋታ ሴንት ኤቲየን በሜዳው ከኦሎምፒክ ዴማርስ የሚያደርጉት ጨዋታ 4 ሰዓት ከ45 ሲል የሚከናወን የሊግ ተጠባቂ የጨዋታ መርሃ ግብር ነው። እነዚህ እንግዲህ በመላው አውሮፓ የሚደረጉ የጨዋታ መርሃ ግብሮች ናቸው ማለት ነው። በጨዋታ መርሃ ግብር እንደዚሁም በጨዋታ ውጤት ጥቆማ ሰዓታችን ያለፉትን ረዘም ያሉ ደቂቃዎችም እንደዚሁም አብረን ቆይታዎችን አደረገን። ወደ ተወዳችሁ የቻናላችን ቤተሰቦች እንግዲህ ወደ ሌሎች ጉዳዮቻችን እስኪ ልውሰዳችሁና ትንሽ አጫጭር ጉዳዮችን አካፍያችሁ የማጠናቀቅ ይሆናል። የዌስትሃም ዩናይትድ አጥቂ አንቶኒዮ ጉዳት እንዳስተናገደ እየተነገረ ነው የሚገኘው። የመኪና አደጋ እንደዚሁ አጋጥሞታል። እጅግ በጣም ዘግናኝ የሚባል አደጋ ነው ያጋጠመው። ውድ አድማጮች እንግዲህ በተለይ ምስሉን ብቻ የምትመለከቱ ከሆነ ወይም ደግሞ ፎቶዋን ብቻ የምትመለከቱ ከሆነ የአንቶኒዮ መኪና ቀኝ እንግዲህ ጋቢናው ሙሉ ለሙሉ በሚባል መልኩ አደጋ ያስተናገደበት አጋጣሚ አለ። ነገር ግን ተጫዋቹ በሙሉ ጤንነት ላይ እንደሚገኝና የሕክምና ክትትሎችም እንደዚሁ እግር በእግር እየተደረገለት እንደሆነ መረጃዎችም እያመላከቱ ይገኛሉ። ለማንኛውም እንግዲህ አንቶኒዮ በዚህ ውድድር ዓመት ላይ ሚሼል አንቶኒዮ ማለት ነው በዌስትሃም ዩናይትድ ቤት አስደናቂ የሚባል ዓመታትን እያሳለፈ ነበር የሚገኘው። ከእድሜው አንጻር ሳይሆን ከእድሜው በላይ እየሰራ የሚገኝ የአጥቂ መስመር ተሰላፊ ነበር። በመኪና አደጋ እንግዲህ እንደተጠቃ መረጃዎችም እየወጡ ነው የሚገኘው። ለማንኛውም እንግዲህ ተጫዋቹ ከጉዳቱ አገግሞ በቶሎ ወደ ሜዳ እንደሚመለስ ተስፋ እናደርጋለን። ሌላኛው ጉዳያችን የኦፕታ ሱፐር ኮምፒውተር አንድ መረጃን ይዞ ወጥቷል። እንግዲህ የእንግሊዝ ፕሪሚየር ሊግን ሊቨርፑል ማሸነፉ የሚቀር ጉዳይ አይደለም የሚል ሀሳብን ኦፕታ ሱፐር ኮምፒውተር አጋርቷል። በዚህም እንግዲህ 79% ሊቨርፑል የእንግሊዝ ፕሪሚየር ሊግ የዚህ ውድድር ዓመት ሻምፒዮን መሆን ይችላል የሚል ሀሳብን ሲያጋራ፣ አርሰናል 15%፣ ማንቸስተር ሲቲ 5%፣ ቸልሲ 1% የ season ኡ ሻምፒዮናነትን ያስቀጥላሉ የሚል ሀሳብን እንደዚሁም ያመላከተበትም ጉዳይ አለ። የመጨረሻ ጉዳያችን እናድርገው። ሪያል ማድሪድ በክረምት የዝውውር መስኮት የአርሰናሉን የተከላካይ መስመር ተሰላፊ ጋብሪኤል ማጋሌሽ ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦች ተነስተዋል። ያው በተደጋጋሚ ጊዜ ሪያል ማድሪድ ዊሊያም ሳሊባና ጋብሪኤል ማጋሌሽን እያፈራረቀ ስሙ ከአርሰናል ተጫዋቾች ጋር እየተገናኘ ነው የሚገኘው። ነገር ግን አሁንም ቢሆን አርሰናል እነዚህን ተጫዋቾች ይለቃል ተብሎ በፍጹም በፍጹም የሚታሰብ ጉዳይ አይደለም። በሰሜን ለንደኑ ክለብ አርሰናል እንግዲህ ረዘም ያሉ ዓመታቶችን ምናልባትም በጥምረት ሊቀጥሉ የሚችሉበትም አጋጣሚ ይኖራል የሚለው ጉዳያችን የመጨረሻ መረጃችን አድርገን ወደ እናንተ አደረስነው። የተወደዳችሁ የቻናላችን ቤተሰቦች የዕለተ እሁድ ስፖርታዊ ጉዳዮቻችን እንዲህ ባደመጣችሁት መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ ነባሮቹን ቪዲዮ ለወዳጅ ዘመዶቻችሁ like ና share እያደረጋችሁ ተደራሽ ታደርጉን ዘንድ የአክብሮት ግብዣችን ነው። ለዛሬ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮች እንዲህ ባለ መልኩ አጠናቀቅን። መልካም እሁድ ተመኘን።